የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ለእውነት እንዳትታዘዙ። You see፣ እዚህ ጋር አንድ ሚስጥር ተረዱ። እውነት ያዛል ማለት ነው። እውነት ትእዛዝ ነው። ስለ ኢየሱስ ሲናገር ጸጋና እውነት ተሞልቶ ይላል። ስለዚህ ጸጋው በእውነት ነው፣ እውነቱ ደግሞ በጸጋ ነው። ኢየሱስ እውነትን ካወቃችሁ አለ፣ እውነት ራሱ ነፃ ያወጣችኋል። እንዴት ነው እውነቱ ነፃ የሚያወጣ? እንመልከተው። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ምዕራፍ 5 ቁጥር 1 ላይ ተመልከቱ። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። በሕይወታችሁ በጣም ከባዱ ነገር የክርስቶስ መልክ ከፊታችሁ ከጠፋ ነው። መቼ ነው ክርስቲያን የሚደክመው የሚዝለው ሲባል፣ ክርስቲያን የሚደክመውና የሚዝለው ክርስቶስን ማየት ሲያቅተው ነው። በሌላ አማርኛ ክርስቶስን ተስሎ የማታየው ከሆነ ራስን እያየህ ነው ማለት ነው። ብሎኛል ብለህ መኖር ስትጀምር ታሪክ ይቀየራል። ምንም አይደለም። ብሎኛል ብለህ፣ ጌታ እንደዚህ ብሎኛል ብለህ መኖር ስትጀምር ታሪክ ይቀየራል። ለእግዚአብሔር የማትገዛ ከሆነ ነፃነትህን ነው የምታጣው። በጣም ብዙ የሚያጨሱ ሰዎች ማጨስ አይፈልጉም፣ ባሪያ ናቸው ለሲጋራ ሱስ። ብዙ መጠጥ የሚጠጡ ሰዎች ባሪያ ናቸው ለመጠጥ። ለምን? ስላልቻሉ ነው መውጣት አልቻሉ። መጣና ኢየሱስ ነፃ አወጣን። በነፃነት ልንኖር ክርስቶስ ነፃ አወጣን። ነፃነቴ ለእግዚአብሔር መገዛቴ ነው። ነፃነቴ ለእግዚአብሔር መገዛቴ ነው። ነፃነቴ ለእግዚአብሔር መገዛቴ ነው። ስለዚህ እንዳታስተውል ያደረገ ለእውነት መታዘዝ ስላቆምክ ነዋል። ለእውነት የምትታዘዝ ከሆነ አስተዋይ ሰው ትሆናለህ። ለእውነት የምትታዘዝ ከሆነ አስተዋይ ሰው ትሆናለህ። ለእውነት ምን የምትል ከሆነ የዛን ሰዓት ላይ እውነት ነፃ ያወጣል። ከተናገረው ውጪ ኢየሱስ በሕይወት የሚጠብቀው አንድም ነገር የለም። ያለህን ነው የሚጠብቀው። ኢየሱስ ያድናል። አርግ ያለህን ብቻ ነው ካንተ የሚፈልገው። አርግ ያለህን ብቻ። ለእውነት የምትታዘዝ ከሆነ እውነት ነፃ ያወጣል።
አሜን።
ለነፃነት ያላችሁ ትርጉም በደንብ አድርጎ ሊገለጽ ይገባል። በነፃነት ልንኖር ክርስቶስ ነፃ አወጣን ሲለን ምን እያለን ያለ? በኃጢአት ቀንበር እንዳንያዝ ከኃጢአት ባርነት አወጣን ማለት ነው። ስለዚህ ጽናና ቁም፣ ብሰጠህ ነፃነት ብትመለስ ባሪያ ነው የምትሆነው። እንዴት ነው የምትመለሰው ሲባል ለእውነት መታዘዝ ስታቆም። ጸጋ አለው ኢየሱስ። ትችላለህ ያለውን ሁሉ ትችለዋል። ኢየሱስ ነህ ያለህን ሁሉ ነህ። ሁሉን ክደህ እንዴት ነው የምትከተለው ኢየሱስ? ሁሉን መካድ ከባድ እኮ ነው። ሁሉን የምትክደው በአንድ ነገር ነው። ሁሉን ክደህ ተከተለኝ በሚል ቃል። It's grace፣ ጸጋ ነው። ኢየሱስ ያድናል።
አሜን።
ህይወት ላይ የተለማመድከውን በጣም እግዚአብሔር የሚቀበለውን መልካም ነገር ያለፈ ታሪክ ማድረግ የሚፈልግ አጋንንት አለ እና በህይወቴ የማልወደው አሁን የሌለውን ነገር መናገር አልናገርም። ከሌለ ዝም ነው። ምክንያቱም ትላንትና ላይ በህይወቴ ኖሬ አላውቅም። ማንም ሰው ትላንትና ላይ ኖሮ አያውቅም። ማንም ሰው እየኖረ ያለው ዛሬ ላይ ነው። ትላንትና የነበረ ነገር ትላንትና አልፏል። ትላንትና ትጸልይ ከነበረ ዛሬ ትጸልያለህ ማለት አይደለም። ጥያቄው ዛሬስ ነው። ኢየሱስ ያድናል። ሰው ሁሉ ኃጢአትን ስለሰራ ክርስቶስ በመስቀል ላይ ሞተ፣ ሁሉን ይምር ዘንድ ሁሉን ከኃጢአት በታች ምን ብሎታል። ስለዚህ ማንም ሰው በእግዚአብሔር ፊት በሕግ ስራ እንዳይጸድቅ ግልጽ ነው። ማንም ሰው መልካም ስራ ሰርቶ በእግዚአብሔር ፊት መጽደቅ አይችልም። ስለዚህ ሁላችንም ወደ ጌታ ስንመጣ አትችልም፣ ደካማ ነህ፣ አቅም የለህም ተብለን ወደ ጌታ የመጣ ነው። ደግሟል። አትችልም፣ ደካማ ነህ፣ አቅም የለህም ተብለን ምን ማለት ነው? በራስህ መዳን አትችልም። በራስህ በእግዚአብሔር ፊት መቆም አትችልም። በራስህ መጽደቅ አትችልም። በራስህ መንጻት አትችልም ተብለን የመጣ ኢየሱስ ሞቶልሃል ማለት አንተ ራስን ማዳን አትችልም ማለት ነው። ኢየሱስ ዋጋ ከፍሎልሃል ማለት አንተ ስለ ነፍስህ ምንም ቤዛ መክፈል አትችልም ማለት ነው። ስለዚህ ወደ ጌታ ስትመጣ አትችልም፣ ደካማ ነህ፣ አቅም የለህም ተብለን ታዲያ ምንድን ነው የማደርገው ብለን ስንል እናንተ ሸክም ስለከበደባችሁ እኔ ምን እላችኋለሁ? እኔ አሳርፋችኋለሁ። እናንተ ሸክም ምን ያለባችሁ ወደ እኔ ኑ አቅም እሰጣችኋለሁ አይደለም ያለው፣ አሳርፋችሁ። ወደ እኔ ኑ እኔ የተሸከማችሁት የከበዳችሁን እንድትችሉት አቅም እሰጣችኋለሁ አላለም። ኑ አሳርፋችኋለሁ። ከዛ ቀንበሬን ተሸከመዋል። ቀንበሬ ደግሞ አለ በጣም ቀላል ልዝብ ነው አለ። ሸክማችንን አራግፎ አይደለም ነፃ ያወጣ። ሸክማችንን አራግፎ ቀንበሩን ጭኖብን ነው ነፃ ያወጣ። ሸክምን አራግፎ ቢተውክ መልሰህ ወደ ባርነት ትሄዳለህ። ለምን ሲባል መጽሐፍ ሲናገር ሰው ለተገዛለት ለዛ ባሪያ